የመከላከያ ሰራዊትና የአማራ ልዩ ኃይል የላሊበላ ከተማ ለቆ መውጣቱን ተከትሎ የህወሓት ታጣቂዎች ወደ ላሊበላ መግባታቸው ተሰማ። እነዚህ ታጣቂዎች ወደ ላሊበላ የገቡት ከቀኑ 7 ሰዓት አካባቢ መሆኑ የተገለጸ ሲሆን ባልታወቀ ትዕዛዝ ወታደሩ ለቆ እንዲወጣ መደረጉን ተከትሎ ነው የህወሓት ታጣቂዎች ወደ ከተማዋ ሰርገው ሊገቡ የቻሉት ነው የተባለው። ታጣቂዎቹ ወደ ከተማዋ ሲገቡ ምንም አይነት ተኩስ እንዳልነበረ የዘገበው ሮይተርስ የከተማዋ ነዋሪዎች በስጋት እየተሰደዱ መሆኑ ከተማዋን ለቆ እየወጡ መሆናቸውንም ነው ያስነበቡ። ታጣቂዎቹ አሁን ላይ በከተማዋ የሚገኙ ቅርሶችን ሊያወድሙ እንደሚችሉ እየተሰጋም ነው የሚገኙ። የከተማዋን ምክትል ከንቲባ አቶ ማንደፍሮ ታደሰን ጠቅሶ ቢቢሲ እንደዘገቡ አማጽያኑ በአሁኑ ወቅት የመንግስት መስሪያ ቤቶችን በመዝረፍ እቃዎችን ወደ መቀለ እየጫኑ መሆኑን አስነብበዋል። በአሁኑ ወቅት በከተማዋ የሚገኙ ጥንታዊ ቅርሶችን እንዳይጎዱ የክልሉና የፌዴራል መንግስት በጋራ እንዲሰሩ ጥረት እየተደረገ መሆኑ ነው የተሰማው። ላሊበላ ከተማ ከባህር ዳር በ310 ከመቀለ ደግሞ በ348 ኪሎ ሜትር ርቀት ላይ ትገኛለች። በሌላ መረጃ ከወልዲያ ወደ ባህር ዳር የሚወስዱ መንገድ መዘጋቱ ተሰምቷል። የልዩ ኃይሉና መከላከያ በጁንታው ላይ እርምጃ እየወሰደ በምን ምክንያት ለቀህ ውጣ እንደሚባል እስካሁን የታወቀ ነገር አለመኖሩም ተሰምቷል። ወደ ቀጣይ መረጃችን ስናልፍ ደግሞ የኢትዮጵያ ፌዴራል ፖሊስ የሰጠውን ማሳሰቢያ የሚመለከት ይሆናል። ይህንን በተመለከተ መረጃን ወደ እናንተ አደርሳለሁ። የሰጠውን ማሳሰቢያ እንደሚከተለው አነባለሁ። የፖሊስ አባላት ሳይሆኑ ፖሊስ ወይም የጸጥታ አካላት ነን በማለት በተለያዩ ጊዜያት ወደ ንጹሐን ዜጎች ስልክ በመደወል የዛቻ ወንጀል የሚፈጽሙና የሚያስፈራሩ ግለሰቦች እንዳሉ የፌዴራል ፖሊስ ገልጿል። የኢትዮጵያ ፌዴራል ፖሊስ ክልሎች ከሌሎች የጸጥታ አካላት ጋር በመሆን በሀገሪቱ የተለያዩ አካባቢዎች ሕግ የማስከበር ተግባር እያከናወነ መሆኑም ይታወቃል። ሆኖም የፖሊስ አባላት ሳይሆኑ ፖሊስ ወይም የጸጥታ አካላት ነን በማለት በተለያዩ ጊዜያት ወደ ንጹሐን ዜጎች ስልክ በመደወል የዛቻ ወንጀል የሚፈጽሙና የሚያስፈራሩ ግለሰቦች እንዳሉ ነው ፖሊስ ያስታወቀው። በተለያዩ የሀገሪቱ አካባቢዎች የፌዴራል፣ የክልልና የአዲስ አበባ ፖሊስ የደንብ ልብስ ለብሰው ሐሰተኛ የፍርድ ቤት ትዕዛዝ በመያዝ ህገወጥ ብርበራና የዝርፊያ ሙከራ የሚፈጽሙ እንዳሉ ፖሊስ ከህዝቡ በደረሰው ጥቆማ ጭማሪ መረጃዎችን ማሰባሰቡንም ገልጿል። እንደነዚህ አይነት ድርጊት የተፈጸመባቸው ግለሰቦች ወይም በቀጣይ ተመሳሳይ ሁኔታ ከህግና አሰራር ውጪ የሚደረጉ እንቅስቃሴዎች ሲያጋጥም ድርጊቱ ህገወጥ ስለሆነና በአሸባሪ ህወሓት ቡድን ርዝራዦች ሊፈጸም ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ፖሊስ አሳስቧል። በመሆኑም ህብረተሰቡ መሰል ድርጊቶች ሲያጋጥሙት በተቋሙ የስልክ መስመሮች ፈጥኖ በመደወል ህገወጥ ግለሰቦችን ለህግ አቅርቦ ተጠያቂ ለማድረግና የህግ የበላይነትን ለማስከበር ለሚደረገው ጥረት የበኩሉን አስተዋጽኦ እንዲያደርግ የፌዴራል ፖሊስ ጠይቋል። የስልክ መስመሮቹም በስክሪኑ ላይ እንደምትመለከቱት ይሆናል። ቀጣዩ ዜና ደግሞ አሸባሪ ህወሓት የሚያሰራጨውን ሐሰተኛ መረጃና የሚያካሂደውን የሰብአዊ መብት ጥሰት ዓለም አቀፉ ማህበረሰብ ይረዳዋል አሉ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም። አሸባሪ ህወሓት የሚያሰራጨውን ሐሰተኛ መረጃና በትግራይ ክልል የሚያካሂደውን የሰብአዊ መብት ጥሰት በተመለከተ ዓለም አቀፉ ማህበረሰብ እንደሚረዳው ነው የተገለጸው። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎች መገናኛ ብዙሃን ኃላፊ ቢለኔ ስዩም ዛሬ ለውጭና ለሀገር ውስጥ መገናኛ ብዙሃን መግለጫ ሰጥተዋል። ቢለኔ ስዩም በመግለጫቸው መንግስት በትግራይ ክልል ምግብና ምግብ ነክ ያልሆኑ የሰብአዊ ድጋፍ ያለምንም የጸጥታ ችግሮች እንዲደርሱ እያደረገ ነው ብለዋል። ሆኖም ድጋፎቹ ከደህንነትና ከጸጥታ ጋር በተያያዘ አስፈላጊ የሆኑ የደህንነት ስራዎችን በማካሄድ እንደሚንቀሳቀሱ ገልጿል። ከዚህ ጋር በተያያዘ የሚፈጠሩ ችግሮችን አንዳንድ የመገናኛ ብዙሃን የተሳሳተና የተዛባ ዘገባ በማቅረብ ከፀሐይ በታች የሚፈጠሩ ሁሉንም ችግሮች ለመንግስት የመስጠትና መንግስትን ተጠያቂ በማድረግ ተግባር ላይ ተሰማርተዋል ሲሉ ነው የገለጹት። አሸባሪ ህወሓት ባለው ዓለም አቀፍና የአገር ውስጥና ትስስር ሐሰተኛ መረጃዎችን እያሰራጨ እንደሚገኝ አስመልክተው የሚያሰራጨው የተሳሳተ መረጃና በዜጎች ላይ የሽብር ቡድኑ የሚያካሂደውን የሰብአዊ መብት ጥሰት ዓለም አቀፉ ማህበረሰብ ቀስ በቀስ መረዳቱ አይቀርም ነው ያሉት። የሽብር ቡድኑ የሰብአዊ ድጋፎችን መደናቀፍ ሳያሳስበው ወደ አጎራባች አፋርና አማራ ክልሎች ጥቃት በማድረስ ዜጎች እንዲፈናቀሉ ማድረጉንም ነው የገለጹት። በሌላ በኩል በጎ ፈቃደኞች የሽብር ቡድኑን እንቅስቃሴ ለህይወታቸው ሳያሳሳቸው የሰብአዊ ድጋፍ ተግባራትን በክልሉ እያከናወኑ እንደሚገኙ ነው የተናገሩት። ከአሸባሪ ቡድን ጋር ትስስር ባላቸው አካላትም ኢኮኖሚያዊ አሻጥር ለማድረስ መንቀሳቀሱና ሀሰተኛ መረጃዎችን እያሰራጨ እንደሚገኝም ተመልክተዋል። መንግስት በትግራይ ክልል የሚያደርገው ድጋፍ በከፍተኛ ሁኔታ ተደራሽ መሆኑንም ገልጿል። ወይዘሮ ቢለኔ ስዩም መንግስት በመከላከያ ሰራዊቱ ላይ ጥቃት መድረሱን ተከትሎ ወደ ህግ የማስከበር ዘመቻ ተግባር መግባቱን አሁንም ቢሆን አንዳንድ አካላት ማየት አልፈለጉም ሲሉ አመላክተዋል። በህግ ማስከበሩ ዘመቻ ወቅትም ክልሉን መልሶ ለማቋቋም መንግስት ከ100 ቢሊዮን ብር በላይ ማውጣቱንም ገልጿል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎች መገናኛ ብዙሃን ኃላፊ ቢለኔ ስዩም በወቅታዊ ጉዳዮች ዙሪያ እንግዲህ ዛሬ ለጋዜጠኞች መግለጫ መስጠታቸው የሚታወቅ ነው። ከጋዜጠኞች ከተነሱላቸው ጥያቄዎች መካከል አንዱ ምናልባት ሱዳን አሸባሪውን ህወሓትና መንግስትን ለማደራደር ፍላጎት ቢኖራት ለዚህ ብቁ መሆን ትችላለች ወይም የኢትዮጵያ መንግስት ሊቀበላት ይችላል ወይ የሚል ጥያቄ ተነስቶላቸው ነበረ። ይህንን በተመለከተም ሱዳንን በአደራዳሪነት ለመውሰድ በቅድሚያ የመተማመን ጉዳይ ላይ በጥልቀት መኬድ አለበት ብለን እናምናለን ሲሉ ቢለኔ ስዩም መናገራቸው ተዘግቧል። ነገር ግን ሱዳን ለማሸማገል ከማሰቧ በፊት መጀመሪያ መተማመን ላይ መደረስ እንዳለበት ነው የተገለጸው። እሱም ሱዳን በአሁኑ ወቅት በተለይም የሱዳን ወታደራዊ ጁንታ በህገወጥ መንገድ የኢትዮጵያን መሬት ወሮ ይገኛል። ታዲያ ለሽምግልናው ትደርሻለሽ ያሉ የጠቅላይ ሚኒስትሩ ጽህፈት ቤት ሱዳን ቅድሚያ ጦሯን ከኢትዮጵያ ማስወጣትና መተማመን መቻል እንዳለበት ነው ያሰመረበት። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎች መገናኛ ብዙሃን ኃላፊ ቢለኔ ስዩም በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙሃን መግለጫ ሲሰጡ ሱዳን መንግስትንና አሸባሪውን ህወሓት የማሸማገል ሀሳብ እንዳላት ተጠይቀው በሰጡት ምላሽ ለማደራደርም ይሁን ለማሸማገል መሰረታዊው ነጥብ እምነት እንደሆነ ጠቅሰው ቅድሚያ የሚሰጠውም የመተማመን ጉዳይ እንደሆነ አረጋግጠዋል። አሁን ላይ የሱዳን ጦር በኢትዮጵያ ግዛት ውስጥ መሆኑን የጠቀሱት ፕሬስ ሴክሬታሪዋ የሱዳን ባለስልጣናት የካርቱምና የአዲስ አበባ ግንኙነት እንዲሻክር ባደረጉበት በዚህ ወቅት ሱዳን ታማኝ አደራዳሪ ልትሆን እንደማትችል ገልጿል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው ዛሬ በሰጡት መግለጫ ደግሞ ሱዳን መንግስትና ህወሓትን ለማነጋገር እና ለማሸማገል እንቅስቃሴ መጀመሯ ስለመገለጹ ምንም አይነት እውቀት ወይም እንደማያውቁ ገልጿል። እኛ ገና ከሱዳን ጋር ብዙ ነገር አለን ማለታቸውም ነው የተሰማው። ፕሬስ ሴክሬታሪዋ ቢለኔ ስዩም በመግለጫቸው በተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ከመንግስት ጋር ለማደራደር ቅድመ ሁኔታዎችን ማስቀመጡ ተገቢም አለመሆኑን አንስተው ቢለኔ ስዩም መንግስትና ህወሓት እኩል ቁመና ላይ እንዳሉ ተደርጎ መታሰቡ ስህተት መሆኑን ነው የጠቆሙት። በሌላ በኩል ደግሞ ባለፈው ከቢቢሲ አማርኛ ጋር ቆይታ የነበራቸው የዲሞክራሲ ስርዓት ግንባታ ሚኒስትር የሆኑት አቶ ዛዲግ አብርሃም የኢትዮጵያ መንግስት ከህወሓት ጋር ለመደራደር ምንም አይነት እቅድና ፍላጎት እንደሌለው ማረጋገጣቸው የሚታወስ ነው። በሌላ በኩል ደግሞ አንድ አስደናቂ ዜናን ወደ እናንተ አደርሳለሁ። ይህም ወደ ሀረር መስመር ጭሮ ከተማ ላይ ያጋጠመ ጉዳይ ነው። ይህም አንዲት እናት አራት ህጻናትን በአንድ ጊዜ በሰላም ተገላገለች የሚል ነው። የምዕራብ ሐረርጌ ዞን የጭሮ ከተማ ነዋሪ የሆኑት ወይዘሮ አፍሪያ ሸምሰዲን አራት ህጻናትን በሰላም ተገላገሉ የሚል ነው። ከህጻናቱ መካከል ሁለቱ ሴቶች ናቸው። የጭሮ አጠቃላይ ሆስፒታል የጽንስና ማህፀን ስፔሻሊስት ዶክተር መሐመድ አህመድ ለኢዜአ እንዳስታወቁት አራት ህጻናትን በቀዶ ሕክምና የተገላገሉት ወይዘሮ አፍሪያ ሸምሰዲን በጥሩ ጤንነት ላይም እንደሚገኙ አንስቷል። አስፈላጊው ክትትል እየተደረገላት መሆኑን የተናገሩት ዶክተር መሐመድ ህጻናቱ ማቆያ ክፍል በጥሩ ጤንነት ላይ ይገኛሉ ነው ያሉት። በሆስፒታሉ ታሪክ አራት መንትያ ህጻናት መወለዳቸው የመጀመሪያ መሆኑንም አስታውቋል። ዶክተሩ የሆስፒታሉ የማዋለጃ ክፍል ኃላፊ አቶ አሸናፊ ጉዲሳ በሆስፒታላቸው አራት መንትዮችን በሰላም በመገላገላቸው እንደተደሰቱ ገልጸው እናቲቱ በክትትል ምርመራቸው ወቅት ሶስት ልጆች ብቻ በማህፀናቸው እንዳለ ይታወቅ ነበር ነው ያሉት። ሲወለዱ አራት መሆናቸው እንዳስገረማቸው የተናገሩት ኃላፊው ሆስፒታሉ ለህፃናቱና እናቲቱ አስፈላጊውን እገዛ ለማድረግ እየሰራ መሆኑንም አስረድተዋል። ወደ አስደሳች ዜና አልፈናል።
የህዳሴው ግድብ ሁለተኛው ዙር የውሃ ሙሌት በስኬት መጠናቀቁ የሚታወስ ነው። ታዲያ አሁን ላይ ኃይል ለማመንጨት በሚያስችለው ደረጃ ላይ እንደሚገኝ ይፋ ተደርጓል። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በስኬት ከተጠናቀቀ በኋላ ኃይል ለማመንጨት በሚያስችለው ደረጃ ላይ መድረሱን የህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር አስታወቁ። በአማራ ክልል የሚገኙ 10 ዩኒቨርሲቲዎች አንድ እቅድ አንድ ሪፖርት ለተቀናጀ የአባይ ተፋሰስ ልማት በሚል መርህ ሀሳብ ሀገር አቀፍ አውደ ጥናት በባህር ዳር ከተማ እያካሄዱ ነው የሚገኙት። ይህንን መሰረት አድርጎ በአውደ ጥናቱ ላይ በክብር እንግድነት የተገኙት ዶክተር አረጋዊ በርሄ እንዳሉት ግድቡ የኢትዮጵያ ሕዝብ አንድነትና ጽናት የታየበት ነው ሲሉ ነው የተናገሩት። የግድቡ ሁለተኛው ዙር የውሃ ሙሌት ኃይል ለማመንጨት በሚያስችል ደረጃ ላይ መድረሱና ግንባታው ከ81% በላይ መከናወኑ የዲፕሎማሲ የበላይነት እንድንጎናጸፍ ማስቻሉንም ነው በዚህ መድረክ ላይ የተናገሩት። ዋና ዳይሬክተሩ እንግዲህ ግንባታው ሙሉ በሙሉ ሲጠናቀቅ ከ65 ሚሊዮን ለሚበልጡ የሀገራችን ሕዝቦች መብራት ያስገኛል። የይቻላል መንፈስን ያሳደርንበት ፕሮጀክት ነው ሲሉም ነው በዚህ የአውደ ጥናት መድረክ ላይ ተገኝተው የተናገሩት። ግድቡ ለኢትዮጵያ ብቻ ሳይሆን ለመላ አፍሪካውያን በፖለቲካው የተጎናጸፉትን ድል በኢኮኖሚ መስክ ለመድገም የሚያስችል በመሆኑ ከታቀደለት ጊዜ በላይ አገልግሎት እንዲሰጥ የምሁራን ሚና ከፍተኛ መሆኑን ደግሞ በዚህ መድረክ ላይ አንስተዋል ማለት ነው። ኢትዮጵያ የሁለተኛውን የህዳሴ ግድብ የውሃ ሙሌት በስኬት ማጠናቀቋን ተከትሎ እንግዲህ በርካታ ሀገራት ደግሞ አሁንም ወደ ኢትዮጵያ ጥያቄ እያቀረቡ ነው የሚገኙ። ከነዚህ ውስጥ ቡሩንዲ ኢትዮጵያ የኤሌክትሪክ ኃይልን እንድትሸጥላት ጥያቄ ማቅረቧ የሚታወስ ነው። ይህ በእንዲህ እንዳለም ደግሞ ሱዳን ኢትዮጵያ 1000 ሜጋዋት ለሱዳን እንድትሸጥላት ከአሁኑ ጥያቄ እያቀረበች ትገኛለች ማለት ነው። በሚገርም ሁኔታ ሱዳንና እንግዲህ ኢትዮጵያ የህዳሴ ግድብን ግንባታ በስኬት እንዳታጠናቀቅ የተለያዩ ስራዎችን ስትሰራ ነው የነበረው፣ ጫናዎችን ስታደርግ ነው የነበረው፣ በተለይም ከሱዳን ጋር ከግብጽ ጋር በጋራ በመሆን ማለት ነው። ዛሬ ደግሞ ኢትዮጵያ ይህንን በስኬት ስታጠናቅቅ የኤሌክትሪክ ሽያጭ እንድታከናውንላት ኢትዮጵያን እየጠየቀች እንደምትገኝ የወጡ መረጃዎች ያመለክታሉ ማለት ነው። ይህ እንግዲህ እዚህ ጋር የሚያሳየው ምንድን ነው? ኢትዮጵያውያን ቀና እንዳይሉ፣ ኢትዮጵያ ወደ ከፍታ ማማ እንዳትሄድ የተለያዩ ጫናዎች እየተደረጉ መሆናቸውን፣ ከራሳቸው ፍላጎት አንጻር ብቻ እያደረጉ መሆናቸውን፣ ከዚህም በተጨማሪ ደግሞ የኢትዮጵያን ብልጽግና ለማንኳሰስ እያደረጉ ያሉት ጥረት በግልጽ እንዲታይ የሚያደርግ መሆኑ የሚታወቅ ነው ማለት ነው። ስለዚህ አሁንም የኢትዮጵያውያን አንድነት አሁንም ተጠናክሮ መቀጠል ይኖርበታል። የህዳሴ ግድብ እንግዲህ በዋናነት ይህንን የሚያንጸባርቅ ነው የሚሆነው። የውሃ መስኖና ኢነርጂ ሚኒስቴር ተወካይ አቶ አስማማው ቁሜ በዚህ መድረክ ላይ ተገኝቶ ደግሞ 28% የሚሆኑ የኢትዮጵያ ሕዝብ የሚኖሩ በአባይ ተፋሰስ አካባቢ መሆኑንም ነው ያረጋገጡት። ሀገሪቱ 45,000 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም እንዳላትም ጠቁሞ ከዚህ ውስጥ 17,000 ሜጋዋቱ ደግሞ 17,000 ሜጋዋት የሚሆነው አቅም የሚገኘው በአባይ ወንዝ ላይ መሆኑን ተናግሯል። በክልሉ የሚገኙ ዩኒቨርሲቲዎች የተፋሰሱን ስነ ምህዳር በመጠበቅና በወንዙ አጠቃቀም ላይ ሳይንሳዊ ሙግት በማካሄድ በወንዙና ገባሮቹ ላይ የሚካሄዱ የልማት ስራዎችን መደገፍ እንደሚጠበቅባቸውም አመልክቷል። አውደ ጥናቱም ለሚቀጥሉት 2 ቀናት እንደሚካሄድም ያገኘነው መረጃ ያመለክታል።